ስትለምኑት ያ ረቢ ስጠኝ በሉት አይደለም ያሉት፣ وأنتم موقنون እርግጠኛ ሆናችሁ ነው ያሉት። የቂንን አላህ ይፈልጋል። ሳንጠይቀው በፊት ادعوني أستجب لكم ያለው ጌታ እሱ ነው። በፍጹም እምቢ አይለንም። ግን አንድ ጥያቄያችን ትክክል ነው ወይ? አጠያየቁ ከልብ ነው ወይ? ሁለተኛ ደረጃ ደግሞ ዓላማና ፕሮግራም አለን ወይ? ቢሰጠንስ ምን ልናደርግበት ነው? ግድ የለም ለሱስ አይቸግረውም ተብሏል። ከጠየቅከውም 10 እጥፍ ይጠይቀሃል። አላህ ማለት وآتاكم من كل سألتموه እንዳለው ከጠየቅነውም በላይ የሰጠ ጌታ ነው። ግን እቅዳችን ምንድን ነው? ተመልሰን የምንበላሽበት ከሆነስ? እኛን ሙዓመላ የሚያደርገን ጌታችን እንደ ህፃን ልጅ ነው። ልክ አንተ እንደወለድከው ልጅ ስኳር ስለጣፈጠው ስኳር ባየ ቁጥር አቅምሰኝ ቢልህ ትከለክለዋለህ፣ ያልቅስ እንጂ። መከልከልህ ግን እምቢተኝነትህን ለመግለጽ አይደለም፣ ለራሱ አስበህለት ነው። ይጎዳብኛል፣ ጤናው ይቃወሳል ብለህ ነው። አንተ የምትጠይቀው ዱንያ ዓላማና ፕሮግራም እቅድ ከሌለ አላህ የለቀቀልህ ጊዜ እንደ ቃሩን መጥፊያህ ቢሆንስ ነው እንጂ እውነት አንተ አላህ ዘንድ ከቃሩን ያነሰ ክብር ኖሮህ ነው እንዴ? እሱ እኮ ካፊር ነው፣ የአላህ ጠላት ነው። አንተ ቢያንስ ሙስሊም ነህ፣ ከነ ወንጀልህ የአላህ ወዳጅ ነህ፣ ጌታህን የምትወድ አኼራን ተስፋ የምታረግ ነህ። إنما أوتيته على علم عندي ብለህ እንደ ቃሩን አልካድክም። ግን ለምን ከቃሩን በላይ አልሰጠህም? አንደኛ ጠይቀኸዋል ወይ ነው። ሁለተኛ ዓላማና እቅድስ ነድፈሃል ወይ? ቢሰጥህ የት የት ቦታ ላይ እንደምታደርገው። ለምን ነገ ولتسألن يومئذ عن النعيم ካለ ይሄ አንዱ ጸጋ ነው፣ ሊጠይቅህ ይችላል። መጥፊያ ይሆናል ብሎ ከሆነስ የከለከለህ ዱዓህን ሰምቶሃል ማለት ነው። እሱ በሌላ ሊቀይርልህ ፈልጓል እንጂ እምቢ ብሎ አይደለም። ወይ ደግሞ ምንሰራው ወንጀልስ ልክ እንደዛ ሙሳፊር ማለት ነው። ጸጉሩ ተንጨባሮ እንደዚሁም ደግሞ ጉስቅልና ላዩ ላይ ታይቶበት እጁን ወደ ላይ እየዘረጋ ያ ረቢ ያ ረቢ ይላል። በዛ ላይ ሙሳፊር ነው፣ ግን የሚበላው የሚጠጣው ሐራም ስለሆነ ሰውነቱ የተገነባው በሐራም ስለነበር فأنى يستجاب لذلك አሉ። ሙስተጃብ እንዳይሆን የከለከለው ዱዓ ማድረጉ ሳይሆን ሌላኛውን ሸርጥ ከሙሐረማት አለመራቁ ነው። እኛስ ከነዚህ ርቀናል ወይ እንጂ አላህ ተለምኖ እንዴት እምቢ ይላል?